ዮሐንስ ወንጌላዊ ማን ነው? እግዚአብሔር አምላክ ለመረጣቸው ቅዱሳን የሚሰጠውን ክብር መረዳት ነው። ክብርና ማዕረጋቸው የምስጢር አባት ማለት ነው። ራእየ ዮሐንስ። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። ወልደ ነጎድጓድ ወይም ደግሞ ቦአኔርጌስ የቤተ ክርስቲያናችንን ስርዓት ለማስጠበቅ የሚከፈል ዋጋ ነው። ደስታ የሚያሰኝ ነው።
ሐዋርያት በሰበኳት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ ተብላችሁ የተጠራችሁ የክርስቶስ ቤተሰቦች፣ እናታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምንስ ከረማችሁ? አሜን። እግዚአብሔር አምላካችን በፍጥረቱ አንደበት ሁሉ የተመሰገነ ይሁንልን። እግዚአብሔር አምላካችን ለእኔ የምናገርበትን አንደበት ለእናንተ ደግሞ የምትሰሙበትን እዝነ ልቡና በቅዱስ መንፈሱ ዳሶ የነቃ የተጋ የተዘጋጀ ያድርግልን፣ ምስጢሩን ይግለጽልን። እግዚአብሔር እንደፈቀደ እንግዲህ በዚህ ሰዓት ለመነጋገር ወይም ደግሞ ለመማማር የመረጥኩት ርዕስ በዚሁ በዛሬው ዕለት የሚከበረውን የቤተ ክርስቲያንን ታላቅ አባትን በማስመልከት ነው። በዚህ ዕለት የሚከበር በጣም ትልቅ ስም ያለው አንድ አባት አለ። ሁላችሁም የቤተ ክርስቲያን ልጆች ስለሆናችሁ ታውቃላችሁ ብዬ አስባለሁና እስኪ ሁላችሁም አንድ ላይ ስሙኝ። ጥር 4 ቀን የሚከበረው የትኛው አባት መታሰቢያ በዓል ነው? ቅዱስ ዮሐንስ ወንጌላዊ ወይም ቅዱስ ዮሐንስ ወልደ ነጎድጓድ ከአራቱ ወንጌላውያን አንዱ ወይም ከ12ቱ ሐዋርያት አንዱ የሆነው ቅዱስ ዮሐንስ ሐዋርያ ወንጌላዊ ወልደ ነጎድጓድ ተብሎ ይታወቃል። አረፈ የሚሉ አሉ። ነገር ግን ቅዱሳት መጽሐፍ እንደተሰወረ ይናገራሉ። ከቅዱስ መጽሐፍትም ማስረጃዎች ይጠቅሳሉ አባቶቻችን። በዮሐንስ ወንጌል ምዕራፍ 21 ቁጥር 22 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ የተናገረው ነገር አለ። ምንድን ነው የሚለው? ከቅዱስ ጴጥሮስ ጋር ሲነጋገር ስለ ቅዱስ ዮሐንስ ጥያቄ አቅርቦ ነበረ። ቅዱስ ጴጥሮስ ሊቀ ሐዋርያት ቅዱስ ጴጥሮስ ለዚያ የሰጠው መልስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ይላል? እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ፣ አንተ ተከተለኝ የሚል ቃል አለ። እስክመጣ ድረስ ቢኖር ምን አግዶህ የሚለው ቃል የዮሐንስን እንደነ ሄኖክ እንደነ ነቢዩ ኤልያስ መሰወር የሚያመለክት ነው፣ እንደማይሞት ሲገልጽ ነው ተብሎ ይተረጎማል። አንድምታ ወንጌል ላይ እንደዚያ ይጠቅሳል። በሌላ ቦታ ደግሞ ወንጌላዊው ቅዱስ ሉቃስ እንደጻፈው ምዕራፍ 9 ቁጥር 27 ላይ እውነት እላችኋለሁ በዚህ ከሚቆሙት ሰዎች የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አንዳንድ አሉ ብሎ ስለ ሐዋርያት ተናግሯል። ከነዚህ ውስጥ ሞትን የማይቀምሱ ከተባሉት ውስጥ ቅዱስ ዮሐንስ ወንጌላዊ ወይም ሐዋርያ ነው ተብሎ ቤተ ክርስቲያናችን እነዚህን ሁለት ማስረጃዎች ይቀርባሉ፣ ይነገራሉ ማለት ነው። ስለዚህ ጥር 4 ቀን የተሰወረበት ዕለት ነው። ቅዱስ ዮሐንስ ወንጌላዊ ከሌሎቹ ሐዋርያት የሚለይበት ረጅም ዘመን ያገለገለ ሐዋርያ ነው። 99 ዓመት ሙሉ በአገልግሎት ኖሯል። የተጠራው በ25 ዓመቱ ነው፣ በወጣትነቱ ነው። አሁን እዚህ ስትዘምሩ የነበራችሁ በአገልግሎት ላይ ያላችሁ በእውነት በልጅነት የተጠራለ፣ በወጣትነት የተጠራለ፣ በሽምግልና የተጠራለ ለሁሉም እኩል ከፈለው ነው የሚለው መታደል ነው። ይሄ በተለይ በጉብዝና ወራት ፈጣሪን አስብ እንደሚለው ቅዱስ መጽሐፍ በዚህ በወጣትነት እድሜ ብዙ ነገር ይሰራል። መጥፎ ነገር ይሰራል፣ በጎ ነገር ይሰራል። ብንሮጥ የማንደክምበት ብናስብ አይምሯችን active የሆነበት እድሜ ስለሆነ መታደል ነው። በዚህ እድሜ እግዚአብሔርን ማገልገል ሴቶችም ወንዶችም እያገለገላችሁ እየተሯሯጧችሁ እያየን ነበርና ይህንን እንደ ልዩ ጸጋ ቆጠሩት እና ዮሐንስ ወንጌላዊ በ25 ዓመቱ ተጠርቶ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ትንሣኤ በኋላ 70 ዓመት አስተምሯል። 70 ዓመት ወንጌልን አስተምሮ አገልግሎ በ99 ዓመቱ ከዚህ ዓለም ተሰውሯል ማለት ነው። እንግዲህ ተሰውረው የሚኖሩ አባቶች እንደነ ኤልያስ፣ እንደነ ሄኖክ አይነት፣ እንደ ቅዱስ ያሬድ አይነት፣ እንደነ አቡነ አረጋዊ አይነት አሉ። እነሱ ደግሞ ስጋና ደም የእግዚአብሔርን መንግሥት አይወርስም ብሎ ሐዋርያው ቅዱስ ጳውሎስ በተናገረው መሰረት በመጨረሻው ዘመን ሐሳዊ መሲህ አርማጌዶን የሚባለው ጦርነት በሚመጣ ጊዜ ተዋግተው በሰማዕትነት ያርፋሉ የሚል አስተምህሮ ነው ያለው በቤተ ክርስቲያናችን። የትምህርታችን ይዘቱ በዛሬው ትምህርት ውስጥ የተጠቃለለው እንግዲህ ዋናው ዮሐንስ ወንጌላዊ ነው። በዚያ ውስጥ ያለው የትምህርቱ ይዘት በመጀመሪያ የትምህርቱ ዓላማ ይገለጻል። ከዚያ በመቀጠል ስለ ቅዱሳን ሕይወት ትንሽ እናያለን። ከዚያ በመቀጠል ሦስቱ ዮሐንሶች በሚል ርዕስ ስር የተወሰኑ ነገሮች እናያለን። ዮሐንስ ወንጌላዊ ማን ነው የሚለውን በጥቂቱ አሁን እንደ መግቢያ ገልጬዋለሁኝ። ከዚያም የሐዋርያው የወንጌላዊው የቅዱስ ዮሐንስ ስሞች በሚል እንደዚሁ የተወሰኑ ነገሮች እናያለን። በመጨረሻ ከዚህ ሐዋርያ ከዚህ ወንጌላዊ የምንማራቸው ነገሮች ምንድን ናቸው የሚለውን አይተን እንጨርሳለን ማለት ነው። የትምህርቱ ዓላማ ምንድን ነው? ይህንን ታላቅ አባት ቅዱስ አባት በመዘከር ወይም በማሰብ ገድሉን፣ ተአምሩን፣ ታሪኩን ሁሉንም ዘርዝረን መጨረስ አንችልም። የተወሰኑትን ነገሮች ብቻ ከታወቁት ታሪኮች ውስጥ የተወሰኑትን ነገሮች ብቻ በማንሳት በረከት ማግኘት ነው። መንፈሳዊ እውቀት ማግኘት ነው። የመጀመሪያው ዓላማ ይሄ ነው። በሁለተኛ ደረጃ ደግሞ ከቅዱሱ ታሪክ ሰምተን ተምረን ጽናትንና መንፈሳዊ ሕይወትን ማግኘት ነው። እነሱ አርአያዎቻችን ምሳሌዎቻችን ናቸውና ታሪካቸውን ሰምተን እግዚአብሔርን እንዴት እንዳገለገሉ አይተን ለራሳችን ሕይወት የምንወስደው ነገር አለ። ክርስትና እንደዚህ ነው ብለን እንማራለን። ያንን መንፈሳዊ ሕይወታችንን ለማሳደግ ይረዳናል ማለት ነው። በሌላው መልኩ ደግሞ እግዚአብሔር አምላክ ለመረጣቸው ቅዱሳን የሚሰጠውን ክብር መረዳት ነው። ክብርና ማዕረጋቸውን ልዕልናቸውን መረዳት ነው። እግዚአብሔር የመረጠውን ከፍ ከፍ ያደርጋል፣ ያከብራል፣ በእጃቸው ተአምር ይሰራል። መንክር እግዚአብሔር በላዕለ ቅዱሳን ይሁን እንዳለ ነቢየ እግዚአብሔር ዳዊት በቅዱሳኑ ላይ አድሮ ተአምር ይሰራል። ተአምር የሚሰራው ኢአማንያን እንዲያምኑ ነው። ያመኑትም እንዲጸኑ ነው። ለእነሱ ክብር ብቻ አይደለም፣ ለቅዱሳኑ ክብር መወደሻ መመስገኛ ብቻ ሳይሆን እኛ ተመልካቾቹ እግዚአብሔር ይህንን ተአምር ያደርጋል ብለን በእርሱ ላይ እምነታችን የጸና እንዲሆን በመንፈሳዊ ሕይወታችን እንድንበረታ ማለት ነው። ያው ተመሳሳይ ነው። በቅድስና ሕይወት ወደ እግዚአብሔር ለመቅረብ እነዚህን ቅዱሳን አርአያና ምሳሌ ለማድረግ ነው። ባጭሩ የትምህርቱ ዓላማ ይህንን ይመስላል ማለት ነው። ከቅዱሳን እንግዲህ ከቅዱሳኑ አንዱ ይህ ሐዋርያ ነው፣ ይህ ወንጌላዊ ነው። ምንድን ነው የምንማረው ከቅዱሳን ሕይወት የሚለውን ደግሞ የተወሰኑ ነገሮችን ብቻ አይተን ወደሚቀጥለው እንሄዳለን ማለት ነው። የቅዱሳን ሕይወት ራሳችንን የምናይበት መነጽር ነው። ራሳችንን የምናይበት መስታወት ነው። ራሳችንን ከሕይወታቸው ጋር እያነጻጸርን እነርሱም እንደኛ ሰዎች ናቸው። ሁለት እጅ አለን፣ ሁለት እጅ አላቸው። ሁለት እግር አለን፣ ሁለት እግር አለን። ማሰቢያ አእምሮ አለን፣ ማሰቢያ አእምሮ አላቸው። የምንለያየው በተግባር ብቻ ነው፣ በእምነትና በምግባር ብቻ ነው። ማንም ሰው እንደነሱ መሆን ይችላል። እነሱን ዝቅ ለማድረግ ሳይሆን እኛ በጣም ማይቻል አድርገን እንዳናየው ነው የክርስትናውን ሕይወት። ስለዚህ ራሳችንን የምናይበት የእነሱ ሕይወት ራሳችንን አይተን የምናስተካክልበት፣ ራሳችንን የምናርቅበት መስታወት ነው የቅዱሳን ሕይወት ማለት ነው። በመንፈሳዊ ሕይወታችን እንዴት ማደግና መጠንከር እንዳለብን ከነሱ ሕይወትና ታሪክ እንማራለን። የእነሱ ሕይወት በተግባር የተፈተነና እውነት የሆነ አብነት ስለሆነ ለእኛም መንፈሳዊ ሕይወት እንዲሁ መሪ ይሆነናል ማለት ነው። የቅዱሳኑን ሕይወት ስናስብ እና ሕይወታቸውን በጥልቀት ስንመረምር ለሃይማኖት የሚከፈለውን ዋጋና መስዋዕትነት እንረዳለን። ከመጽሐፍ ቅዱስ ሶስት ጥቅሶች ብቻ ጠቅሳለሁ። የቅዱሳን ሕይወት ለእኛ ምን እንደሆነ ለማስረዳት ማለት ነው። አንደኛው በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ያለው ነው። ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። በምን ቢባል ደግሞ የሌላ ራሱን የቻለ ዝርዝር ነው። በምግባርም፣ በሃይማኖት፣ በትህትና፣ በትዕግስት፣ በፍቅር በመሳሰለው ነገር ሁሉ ሐዋርያው ጳውሎስ ክርስቶስን መስሏል። እኛ ደግሞ እሱን እንድንመስል ከቅዱሳኑ አንዱ ሐዋርያው ጳውሎስ ነው። ስለዚህ እኔን ምሰሉ ይላል። ይህም ታላቅ አባት ቅዱስ ዮሐንስ ዛሬ ከታሪኩ እሱን መስለን በእምነት እንድንበረታና እንድናደግ ይረዳናል ማለት ነው። ሌላው ዕብራውያን ምዕራፍ 11 በሙሉ ብታነቡት የቅዱሳን ታሪክ እዚያ ላይ ተዘግቦ ይገኛል። ከኦሪቱ ያሉትን እግዚአብሔር የመረጣቸውን ቅዱሳን ነቢያት፣ አባቶች በሙሉ ይዘረዝራል። ገድላቸውን በበረሃ እየዞሩ በፍርኩታ እንደ ፌጦ እንደ ሌጦ እየተላጡ መስዋዕትነት እየከፈሉ እየተቆራረጡ ለእምነታቸው የከፈሉትን ዋጋ ሁሉ ይዘረዝራል ሐዋርያው ቅዱስ ጳውሎስ። ዕብራውያን ምዕራፍ 11 ከ1 ጀምሮ በሙሉ ማንበብ ይቻላል። ከዚያ በመነሳት እልፍ ብሎ በምዕራፍ 13 ቁጥር 7 ላይ፣ ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይልና የኑሯቸውንም ፍሬ እየተመለከታችሁ ይላል። የኑሯቸው ፍሬ ምንድን ነው? እነዚህ ቅዱሳን የኑሯቸው ፍሬ ፍቅር ነው፣ ትህትና ነው፣ ትዕግስት ነው፣ መስዋዕትነት መክፈል ነው፣ ጾም ጸሎት ነው፣ ቃሉን መጠበቅ ነው፣ እግዚአብሔርን ማክበር ነው። ለእምነት መስዋዕትነት መክፈል ዋጋ መክፈል ነው። የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። ከቅዱሳን ሕይወት እነዚህን ነገሮች ሁሉ እናገኛለን፣ እንማራለን ማለት ነው። እንደ ማጠቃለያ አቡነ ሽኖዳ የተናገሩት ነገር አለ። ከቅዱሳን ሕይወት አርአያነታቸውን፣ እምነትን ማጠንከር፣ ትህትና ወይም የተሰበረ ልብ፣ ትዕግስት፣ ጥበብና ማስተዋል፣ የማያቋርጥ መንፈሳዊ እድገት እናገኛለን ብለው በቅዱሳን ሕይወት መጽሐፋቸው ውስጥ ጽፈዋል። ምን እናገኛለን አሉ አቡነ ሽኖዳ? አርአያነት፣ በእምነት ማደግ፣ ትህትና፣ የተሰበረ ልብ፣ ትዕግስት፣ ማስተዋልና ጥበብ፣ የማያቋርጥ መንፈሳዊ እድገት እናገኛለን ብለው ጽፈዋልና ቅዱሳንን የምትዘክረው ቤተ ክርስቲያናችን በዚህ ምክንያት ነው። ብዙ የሚከበሩ ብዙ ዋጋ የከፈሉ በቤተ ክርስቲያናችን የሚታሰቡ ቅዱሳን አባቶች አሉ። ከእናታችን ከቅድስት ድንግል ከንጽሕተ ንጹሐን ድንግል ማርያም ጀምሮ ማለት ነው። ሌላው የሚቀጥለው ንዑስ ርዕሳችን ሶስቱ ዮሐንሶች የሚል ነው። በቅዱስ መጽሐፍ ውስጥ የተጠቀሱ ሶስት ዮሐንሶች አሉ። ሁለቱን እርግጠኛ ነኝ እናንተ ታግዙኛላችሁ ብዬ አስባለሁ። እስኪ ሁለቱን ጥቀሱልኝ። ዮሐንስ ተብለው የሚታወቁ እናታችን እዚያ ጋር ዮሐንስ በደንብ አልሰማውም። ቅዱስ ዮሐንስ መጥምቅ፣ አዎ በትክክል አዎ፣ አንዱ ታላቅ አባት ቅዱስ ዮሐንስ መጥምቅ ነው። ቅዱስ መጽሐፍ አብዝቶ የጠቀሰ የጻፈለት ትንቢትም የተነገረለት አባት ነው ቅዱስ ዮሐንስ መጥምቅ። ሁለተኛው ደግሞ ዛሬ የምንማረው አባት ዮሐንስ ወንጌላዊ፣ ዮሐንስ ሐዋርያ። እንግዲህ ሁለቱ የሚለዩት በምንድን ነው? ያኛው መጥምቅ ይባላል ጌታን ስላጠመቀ፣ ይሄኛው ደግሞ ከሐዋርያት አንዱ ስለሆነ ሐዋርያ ይባላል። ወይም ደግሞ ከአርባቱ ወንጌላውያን አንዱ ስለሆነ ዮሐንስ ወንጌላዊ ይባላል። ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 3 እንደሰየማቸው ወልደ ነጎድጓድ፣ ዮሐንስ ወልደ ነጎድጓድ ተብሎ ይለያል ማለት ነው ከዮሐንስ መጥምቅ። አሁን ሶስተኛው ነው ግልጽ የማይሆነው። ሶስተኛውን የምታገኙት በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ነው። ማርቆስ ወደ ተባለው ወደ ዮሐንስ እናት ቤት ሄደ የሚለውን ቃል ነው የፈለግነው። ማርቆስ ወደ ተባለው ወደ ዮሐንስ እናት ቤት። እዚህ ላይ ማርቆስ የተባለው ወንጌላዊ ማርቆስ ነው። ከአራቱ ወንጌላውያን አንዱ የሆነው ማለት ነው ወንጌሉን የጻፈው እና በአይሁድ ዘንድ ዮሐንስ እየተባለ ይጠራ ነበረ። እቺ ተጠቅሳለች። እና ወደዚያ ሄደው ማን ነው? ቅዱስ ጴጥሮስ ነው። በእስር ቤት ውስጥ ተግዞ ታስሮ መልአኩ መጥቶ ከእስር ቤት ካወጣው በኋላ ባስተዋለ ጊዜ በድንግዝግዝ በራእይ ነበረ ከእስር ቤት የወጣው መልአኩ እየመራው። ከዚያ በኋላ ራሱን ባወቀ ጊዜ ማርቆስ ወደ ተባለው ዮሐንስ፣ ማርቆስ እየተባለ ወደሚጠራው ወደ ዮሐንስ እናት ቤት ወደ ማርያም ቤት ሄደ። ተሰብስበው ጸሎት ያደርጉ ነበርና ያንን ለመግለጽ ነው። ስለዚህ ሶስተኛው ዮሐንስ ማን ነው? በቅዱስ መጽሐፍ ውስጥ የተጠቀሰው ቅዱስ ማርቆስ ወንጌላዊ ወይም ደግሞ ከ72ቱ አርድእት አንዱ የሆነው ማርቆስ ነው ማለት ነው። ሌሎቹን ጠቅሳችኋቸዋል። ጥቅስም አያስፈልግም። ታሪካቸው በጣም ሰፊ ነው መጽሐፍ ቅዱስ ውስጥ። ከፈለጋችሁ በሉቃስ ወንጌል ምዕራፍ 1 ብዙ ታሪክ የተጻፈለት የካህኑ የዘካርያስ ልጅ ማርቆስ ዮሐንስ መጥምቅ ተብሎ የተጠቀሰው ነው። ሌላው ይኸው አሁን የምንማረው ቅዱስ ዮሐንስ ሐዋርያ ነው። እንደ ማስረጃ ካስፈለገ ማቴዎስ 10 ቁጥር 2 ላይ ይገኛል ማለት ነው። እና ቁጥሩ ከ12ቱ ሐዋርያት ነው ብለናል። እንዲሁም ደግሞ ከአራቱ ወንጌላውያን ነው። አባቱ ዘብዴዎስ ይባላል። በዚህ ምክንያት ወልደ ዘብዴዎስ እየተባለም ይጠራል። ወንድሙ ደግሞ ያዕቆብ ይባላል። ሰማዕትነት በመቀበል የመጀመሪያው ነው ወንድሙ ያዕቆብ። ከሐዋርያት መጨረሻ ያረፈው ወይም ደግሞ የተለየው የተሰወረው ደግሞ ይህ ቅዱስ ዮሐንስ ነው። የእሱ ወንድም ቀድሞ ተሰዋ፣ ሰማዕትነትን ተቀበለ። በዚሁ በሐዋርያት ሥራ ምዕራፍ 12 ቁጥር 1 ላይ እናገኘዋለን። 1ና 2ን ስናነብ ማለት ነው። ቅዱስ ያዕቆብ የዘብዴዎስ ልጅ ሄሮድስ የተባለው ንጉሥ አርዶታል፣ ገድሎታል ማለት ነው። ይሄ ቅዱስ ዮሐንስ ሐዋርያ የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዝሙር ከነበሩት ውስጥ አንዱ ነበረ ይላል የቤተ ክርስቲያናችን ታሪክ። ለዚህ እንደ ማስረጃ የሚጠቀሰው የዮሐንስ ወንጌል ምዕራፍ 1 ቁጥር 35 ላይ ያለው ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር ስንት አልኩ? 35። በዚህ ላይ ምን የሚል ቃል አለ? በነገው ደግሞ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበረ የሚል ቃል አለ። ከሁለቱ አንዱ ይሄ ዮሐንስ ወንጌላዊ ነው ብለው ቤተክርስቲያናችን በትርጉም ላይ አስፍረውታል ማለት ነው። ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም ብሎ ዮሐንስ መጥምቅ ሲናገር ሰምቶ የመዘገበው ወይም የጻፈው የእሱ ደቀ መዝሙር ስለሆነ ነው። በዚሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ፣ እውነተኛው በግ እንደ ኦሪቱ ያለ ሳይሆን የአዲስ ኪዳን በግ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ ብሎ የመሰከረው ዮሐንስ መጥምቅ ነው። የጻፈው ግን ዮሐንስ ወንጌላዊ ነው። ለምን? የዮሐንስ መጥምቅ ደቀ መዝሙር ስለነበረ፣ እየሰማ ስለነበረ ማለት ነው። አጠራሩ ወይም ጥሪውን ስንመለከት ደግሞ በማርቆስ ወንጌል ምዕራፍ 1 ቁጥር 19 እስከ 20፣ በማርቆስ ወንጌል ምዕራፍ 1 ቁጥር 19 እስከ 20 እንዲሁም በማቴዎስ ወንጌል ምዕራፍ 4 ከቁጥር 20 እስከ 21 ላይ ተጽፎ እናገኛለን። ከሁለቱ አንዱ እንግዲህ በገሊላ ባህር ከስምዖንና ከወንድሙ እንድርያስ ቀጥሎ እነዚህ ሁለት የዘብዴዎስ ልጆች ዮሐንስ ወንጌላዊና ያዕቆብ ወንጌላዊ፣ ያዕቆብ ሐዋርያ አሳ እያጠመዱ ይኖሩ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላቸው? ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተው ተከትለውት ሄዱ ይላል። አባታቸውንና ሙያተኞቹን ትተው በታንኳ ላይ ትተው ጌታን ተከትለው ሄዱ ይላል። ወንጌላዊ አንዱ ወንጌላዊ ይባላል፣ ሐዋርያ ይባላል። ሐዋርያ ስለሆነ ወንጌል ስለጻፈ ወንጌላዊ ይባላል። ወልደ ነጎድጓድ ወይም ደግሞ ቦአኔርጌስ ተብሎ ይጠራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እንደዚያ ብሎ የሰየማቸው፣ ወልደ ዘብዴዎስ የዘብዴዎስ ልጅ ስለነበረ ማለት ነው። ሌላው ፍቁረ እግዚእ፣ ፍቁረ እግዚእነ ኢየሱስ ክርስቶስ እያለች ቤተክርስቲያን በዜማ ታስበዋለች፣ በንባብ ታስበዋለች። እና የጌታ ወዳጅ የነበረው ደቀ መዝሙር ማለት ነው። ጌታ የወደው የነበረው ደቀ መዝሙር እየተባለ በተደጋጋሚ ተገልጿል። በራሱ ወንጌል በዮሐንስ ወንጌል ውስጥ ማለት ነው። እናየዋለን ይሄንን። ሌላው ደግሞ ታኦሎጎስ ወይም ደግሞ ታኦሎጎስ ተብሎ ይጠራል። ነባቤ መለኮት ማለት ነው። የመለኮትን ነገር አምልቶ አስፍቶ የሚናገር ማለት ነው። አቡቀለምሲስ ራእየ ኅቡዓት፣ ራእየ ኅቡዓት የተደበቁ ግልጽ ያልሆኑ ነገሮችን ምስጢራትን የሚያይ የምስጢር አባት ማለት ነው። ራእየ ዮሐንስ የምንለውን አሁን ከባድ የሆነ መልእክት ነው። አሁን እሱ እንዲሁ ዝም ብሎ ሰው እንዲሁ አንብቦ አይረዳውም፣ ትርጉም ያስፈልገዋልና ታኦሎጎስ ቴዎሎጎስ ማለት ነባቤ መለኮት ማለት ነው።
የመለኮትን ነገር አብዝቶ አስፍቶ ስለሚናገር ነው። አቡቀለምሲስ የሚለው ራእይን ያየ ስለሆነ ነው። ሌላው ደግሞ ዘረፈቀ ውስተ ሕፅኑ ለኢየሱስ፣ በጌታ በኢየሱስ ጎን አጠገብ የተቀመጠ ይለዋል። በጸሎተ ሐሙስ በግራና በቀኝ ስድስት ስድስት ሆነው ቅዱሳን ሐዋርያት ተቀምጠው እናያለን። እና ከእናንተ ውስጥ አሳልፎ የሚሰጠኝ አለ ብሎ ሲናገር አጠገቡ ተቀምጦ ነበርና ይሄ ቅዱስ ሐዋርያ ጌታ ሆይ አንተን አሳልፎ የሚሰጥህ ማን ነው ብሎ ተጠግቶ ጠየቀ። በዚያ ምክንያት ዘረፈቀ ውስተ ሕፅኑ ለኢየሱስ ይላሉ። በግራ በኩል ያለው ነው ብለው ደግሞ አንድ አባት ሲያስተምሩ ምን አሉ? በግራ በኩል ምን አለ? እዚህ ጋር ልብ አለ አደለ? በግራችን በኩል ነው ልባችን ያለው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ከልቡ ይወደው እንደነበረ ለማጠየቅ ነው በግራው በኩል ተጠግቶ አጠገቡ ተቀመጠ የሚባለው እና ዘረፈቀ ውስተ ሕፅኑ ለኢየሱስ ተብሎ ይጠራል ማለት ነው። ሌላው ዮሐንስ ዘንስር ይባላል። ማቴዎስ ዘሰብእ፣ ማርቆስ ዘአንበሳ ወሉቃስ ዘላህም፣ ዮሐንስ ዘንስር ተብለው ይጠራሉ ማለት ነው። የሥላሴ ስዕል ካያችሁ በአራቱ ማዕዘን አርባዕቱ እንስሳ የሚባሉ አሉ። እንግዲህ የሰው ምስል አለ፣ የአንበሳ ምስል አለ፣ የላህም ወይም ደግሞ የላም ምስል አለ፣ የአሞራ ወይም የንስር ምስል አለ። እነዚህ በአርባዕቱ ወንጌላውያን የተደረጉ የተመሰሉ ነገሮች ናቸው። ዮሐንስ ዘንስር የተባለበት ምክንያት የንስር ባህሪው በእግሩ ይሽከረከራል፣ በክንፉም ይበራል። በእግሩ እንደሚሽከረከር ዮሐንስ ወንጌላዊም የጌታውን የኢየሱስ ክርስቶስን ምድራዊ ሕይወቱን አምልቶ አስፍቶ ይናገራል ይጽፋልና ይላል። በሰማይ እንደሚበር ደግሞ ሰማያዊ ማንነቱን ቅዱስ ዮሐንስ ይናገራል ይጽፋል። ቀዳሚው ቃል ውእቱ ቃል ወውእቱ ቃል ኀበ እግዚአብሔር ውእቱ ወእግዚአብሔር ውእቱ ቃል ብሎ ወንጌሉን ሲጀምር በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነው፣ ቃልም በእግዚአብሔር ዘንድ ነበረ ብሎ ከበድ የሚል ምስጢረ ሥላሴን ያነሳል። ከዚያም ደግሞ ወረድ ብሎ ቃል ሥጋ ኮነ ይላል። ወኀደረ ላዕሌነ፣ ቃል ሥጋ ሆነ በእኛም ላይ አደረ ይላል። ይሄ ደግሞ ምስጢረ ሥጋዌ ነው። ሌሎቹ ያልደፈሩትን ነገር እሱ ምስጢረ ሥላሴውንም ምስጢረ ሥጋዌውንም ከአምስቱ አዕማደ ምስጢር ዋና ዋና የተባሉ ጠንካሮቹን ነገር ይናገራል እና የምድሩንም የሰማያዊውንም ነገር አምልቶ አስፍቶ ስለሚናገር በንስር ተመሰለ ይላል። ሌላው ደግሞ ንስር በላይ በሰማይ ሆኖ መሬት ላይ የወደቀች ትንሽ ነገር አጥርቶ የሚያይ ፍጥረት ነው። እግዚአብሔር ሲፈጥር እንዲህ አድርጎ ለተለያዩ እንስሳት የተለያየ ችሎታና ጸጋ ሰጥቷቸዋል እና ትንሽ ነገር ከሰማይ ሆኖ አይቶ መጥቶ ማንሳት የሚችል ነው። ተፈጥሮ ዓይኑ የተለየ ነው፣ የንስር ዓይን ማለት ነው። እንዲሁ ቅዱስ ዮሐንስም በሩቁ አምጥቆ በሩቅ የረቀቀውን ነገር አጉልቶ ያሳያልና ይህን ምስጢረ ሥላሴውን ምስጢረ ሥጋዌውን ማለት ነው። ያንን ለማለት ነው። በዚህ ምክንያት ነው ዘንስር የተባለው ይላሉ። ሌላው ቁጹረ ገጽ ይባላል። ይሄ ሐዋርያ ቁጹረ ገጽ ማለት ፊቱ የማይፈታ የተቋጠረ በሐዘን በቃ ኩርምት ብሎ የኖረ ሰው ማለት ነው። ለዚህ በዕለተ ዓርብ ከእግረ መስቀሉ ስር ሳይለይ በጌታችን መድኃኒታችን በኢየሱስ ክርስቶስ ላይ የነበረውን መከራና ስቃይ በዓይኑ ስላየ ውስጡ ተሰብሮ በሐዘን እስከ ዕለተ ሞቱ ድረስ እስከተሰወረበት ቀን ድረስ በሕይወት እስካለበት ቀን ድረስ ቁጹረ ገጽ ሆኖ ኖሯል። ያንን መከራውን እያሰበ ስለዚህ ቁጹረ ገጽ ተብሎ ይጠራል ማለት ነው። ሰማዕት ዘእንበለ ደም ይላሉ። የመጨረሻው ሌላም ይኖራል። ዋና ዋናዎቹ ነው። ሰማዕት ዘእንበለ ደም ማለት ምን ማለት ነው? የደም ሰማዕታት አሉ። ያለ ደም ደግሞ ሰማዕትነትን የተቀበሉ አሉ። ያለ ደም ሰማዕት ማለት ምን ማለት ነው? ሳይታረዱ ሳይገደሉ ደማቸው ሳይፈስ መከራን የተቀበሉ በስደት በእስራት በረሃብ በጽርፈት በስድብ በመሳሰለው ነገር ሁሉ ስለ እምነታቸው ብለው መከራን የተቀበሉ ሰማዕት ዘእንበለ ደም ይባላሉ። ዮሐንስ ሐዋርያ፣ ዮሐንስ ወንጌላዊ ከእነዚህ ሰማዕታት አንዱ ነው። ስለዚህ ሰማዕት ዘእንበለ ደም ይባላል ማለት ነው። ከቅዱስ ዮሐንስ ሐዋርያ ወይም ከዚህ ቅዱስ አባት የምንማራቸው ነገሮች ብዙ ናቸው። እኔ ግን ለጊዜው 3 4 የሚሆኑ ነገሮችን እንድናይ ፈልጌያለሁ። ዮሐንስ ቁጹረ ገጽ ከሚለው ብንነሳ እንግዲህ በሐዘን ኖረ። ይሄ ታላቅ አባት ከጌታችን ስቅለት በኋላ ፊቱ ሳይፈታ እንዲሁ እያዘነ ኖሯል። በመጽሐፍ ቅዱስ ውስጥ ተፈሥሑ በእግዚአብሔር ዘረድአነ፣ በረዳታችን በእግዚአብሔር ደስ ይበላችሁ የሚል ቃል አለ። በጣም ብዙ ቦታ ላይ ደስ ይበላችሁ፣ ደስ ይበላችሁ የሚል ነገር አለ። በሌላ መልኩ ደግሞ የሚያዝኑ ብፁዓን ናቸው ይላል በማቴዎስ ወንጌል ምዕራፍ 5 ላይ ማለት ነው። ለምሳሌ የተወሰኑትን ጥቅሶች ብናይ የሚጋጭ ይመስላል። እንደዚህን አይነት ነገሮች ስናይ የክርስትና ሕይወት ሐዘን ነው ደስታ ነው የሚል ጥያቄ ይነሳል። ከዘጠኙ የመንፈስ ፍሬዎች ሐዋርያው ጳውሎስ በገላትያ ምዕራፍ 5 ቁጥር 22 ላይ ከጠቀሳቸው አንዱ ምንድን ነው? ደስታ ነው። የመንፈስ ፍሬ ይላል። እዚህ ጋር ደግሞ ከቅዱሱ የምንማረው ሐዘንን ነው፣ ትካዜን ነው። እስከ ተሰወረበት ቀን ድረስ እንደዚህ ሆኖ ኖሯል ማለት ነው። በፊልጵስዩስ መልእክት ምዕራፍ 4 ቁጥር 4 ላይ ሁልጊዜ የምንሰማው ቃል ነው። ይሄ በእውነት በጣም ደስ የሚል ነገር ነው። ሁልጊዜ በጌታ ደስ ይበላችሁ ይላል። በማን? በጌታ ነው። በመብል ደስ ይበላችኋል አለ። በመጠጥ ደስ ይበላችኋል አለ። በሀብት ብዛት ደስ ይበላችኋል አለ። በስልጣን ደስ ይበላችኋል አለ። በጌታ ደስ ይበላችሁ። ቢኖራችሁ ባይኖራችሁ፣ ብታገኙም ባታገኙም በማን ነው ደስታ? በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ ይላል ፊልጵስዩስ 4:4። በተስፋ ደስ ይበላችሁ ይላል ደግሞ ሮሜ 12:12 ላይ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ እያለ ይናገራል። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ሲያበስራት ተፈስሒ ፍስሕት፣ ደስ ያለሽ ወይ ደስ ይበልሽ ብሎ ነው ሰላምታውን የጀመረው። ደስታ ምን አይነት ደስታ ነው? ይህ ደስታ ከምድራዊ ሀብት ጋር ከምድራዊ ምቾት ጋር ይገናኝ ይሆን? እመቤታችን ለምንድን ነው ደስ ይበልሽ የተባለችው? ሰማያዊውን አምላክ በማኅፀኗ ስለምትወስነው ስለምትጸንሰው መልአኩ ደስ ይበልሽ ብሏታል። ጌታችን በተወለደ ጊዜም እንደዚሁ በሉቃስ ወንጌል ምዕራፍ 2 ላይ ለእረኞቹ የሰማይ መላእክት ሲያበስሩ ወይም ሲያበስር ምንድን ነው ያለው? ደስታ የሚል ቃል አለ። ጌታችን በመወለዱ ማለት ነው። ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ የሚል ቃል እናገኛለን ማለት ነው። ምን አይነት ሁለት አይነት ደስታ አለና እሱን ለመለየት ያህል ብቻ ነው። ከዚያ እንመለሳለን ወደ ቁጥረ ገጽ ማለት ነው። ለሐዋርያት ምን ብሏቸዋል ጌታችን መድኃኒታችን ኢየሱስ ክርስቶስ? በመከራ ውስጥ ስላለ ደስታ ነው አሁን የምንናገረው። በመከራ ውስጥ ስላለ ደስታ በማቴዎስ ወንጌል ምዕራፍ 5 ቁጥር 11 ጀምሮ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ይላቸዋል። ሲነቀፉ፣ ሲሰደቡ፣ መከራ ሲደርስባቸው ደስ እንዲላቸው ነው ያዘዛቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ዓለም ስትመቻቸው አይደለም፣ በስሙ መከራን ሲቀበሉና ሲነቀፉ ጭምር ማለት ነው። ለዚህ ደግሞ በተግባር አድርገውታል ሐዋርያት። በሐዋርያት ሥራ ምዕራፍ 5 ቁጥር 40 ጀምሮ እንዲህ የሚል ቃል ተጽፎ እናገኛለን። ሐዋርያትንም ወደ እነርሱ ጠርተው ገረፏቸው ይላል። በኢየሱስም ስም እንዳይናገሩ አዘው ፈቷቸው፣ እስር ቤት አስገብቷቸው ነበር። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ፣ ስለምኑ? ስለ ስሙ፣ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። መከራን ተቀብለው ማለት ነው። ሲነቅፏቸውና ሲያሳድዷቸው ብፁዓን ናቸው ደስ ይበላቸው የሚል መመሪያ አለ። ማቴዎስ ወንጌል ምዕራፍ 5 ላይ ያየ ነው። እዚህ ጋር በተግባር ፈጽመውታል። ደስ አላቸው። እኔ ከዚህ ወጥቼ የሆነ ሰው ተጣልቶኝ ዝም ብሎ በግል ጉዳይ ችግር ቢያደርስብኝ ደስታ ማለት አይደለም፣ አይደለም። ከእምነት ጋር የተገናኘ ነው። ከሃይማኖት ጋር የተገናኘ ነው። እውነትን በመናገር የቤተ ክርስቲያናችንን ስርዓት ለማስጠበቅ የሚከፈል ዋጋ ነው ደስታ የሚያሰኘው፣ ደስታ የሚያሰጠው። ሃይማኖታችንን በመጠበቃችን ምክንያት የምንከፍለው ዋጋ ሰማዕትነት ነው። ሰማዕት ዘእንበለ ደም ማለት ነው። ይሄኛው ብዙ ሰዎች ዋጋ ከፍለዋል አይደለም? ስለ ቤተ ክርስቲያናችን በቅርቡ ጊዜ በተወሰኑ ዓመታት ውስጥ ማለት ነው። ጥቁር የተለበሰበት ዘመን ማለት ነው። ያ ችግር አሁንም ቀጥሎ በእምነታቸው ክርስቲያን በመሆናቸው ብቻ እዚህ ያለነው ላይ ድረስ እንጂ በገጠሪቱ ኢትዮጵያ እየደረሰ ነው ያለው። ይሄ ነው ደስታ የሚባለው። ወደ ጌታ ደስታ ግባ የሚልም አለ ደግሞ። ወዴት? ወደ ሰማያዊው ምቾት ወዳለበት ሕይወት ማለት ነው። ወደማያልፈው ሕይወት ማለት ነው።
በሌላም በኩል እንደዚሁ በሌላ ቦታ ቅዱስ ሉቃስ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ልዩ ልዩ ፈተና ሲደርስባችሁ በእምነት ምክንያት ቅዱስ ያዕቆብ ነው ይህንን ያለው፣ እንደ ሙሉ ደስታ ቁጠሩት ይላልና ሌላም ቦታ ብዙ ነው፣ ብዙ ብዙ ቦታ አለና ይህንን ማለፍ ይሻላል። ሐዋርያት መጥተው ጌታችን ኢየሱስ ክርስቶስን ጌታ ሆይ አጋንንት በስምህ ተገዙልን አሉት። አይ አጋንንት ስለተገዙላችሁ ደስ አይበላችሁ ነው ያላቸው። ይልቅስ ስማችሁ በሰማይ ስለተጻፈ ደስ ይበላችሁ። እንዲህ አይነት ደስታ ነው ለክርስቲያን የሚያስፈልገው። በስሙ መከራ ስንቀበል፣ በእምነታችን በቤተ ክርስቲያናችን ምክንያት ፈተና ሲበዛብን ይሄ ነው ደስታ የሚያሰጠው ማለት ነው። ሐዋርያት ሲገረፉ ደስ እያላቸው ወጡ እንደተባለው ማለት ነው። እንግዲህ ቅዱስ ዮሐንስ ደግሞ የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ይላል። በማቴዎስ ወንጌል ምዕራፍ 5 ቁጥር 4 ላይ ነው ይሄ ቃል የሚገኘው። ምን አይነት ሐዘን ነው ይሄ ሐዘን? ዋጋ የሚያሰጠው ሐዘን፣ ከደስታ ጋር ተቃራኒ የሆነው ሐዘን ምን አይነት ሐዘን ነው? የመጀመሪያው ሐዘን ስለ ራስ ኃጢአትና በደል ማልቀስ ነው። የንስሐ እንባ ነው። እንዲያውም ቅዱስ አትናቴዎስ በቅዳሴው ላይ ምን ይላል? ሶስት ጥምቀቶች አሉት አንድ ሰው ይላል። ሶስተኛ ያደረገው ፍጹም ልጅነትን የምታሰጥ የንስሐ እንባ ናት። ስለ ኃጢአቱ ስለ በደሉ አንድ ሰው ሲያለቅስ በደሉ ይታጠብለታል፣ ይነጻል። ይሄ ነው የሚያዝኑ ብፁዓን ናቸው የተባለው። ሁለተኛው ደግሞ ልክ እንደዚህ ሐዋርያ ሞተ ወልደ እግዚአብሔርን እያሰቡ ማልቀስ፣ የቤተ ክርስቲያንን መከራና ስደት እያሰቡ ማልቀስ፣ እምነታችን ላይ የሚመጣውን ፈተና ሁሉ በእንባና በሐዘን ጌታን መለመን፣ እግዚአብሔርን መለመን፣ መማፀን፣ እንደዚህ የመሳሰለው ነው። ስለ ወንድሞች መከራና ስደት ችግር ማልቀስ ይሄ ብፁዓን ያሰኛል ማለት ነው። አንድ ሁለት ምሳሌዎችን ብናይ ለምሳሌ ሰዓታችን እየሄደ ነው። እሺ ለማጠቃለል እሞክራለሁ። ሁለተኛ ቆሮንቶስ 7:10 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን መዳን ወደ መዳንም የሚያደርሰውን ንስሐ ያደርጋልና የዓለም ሐዘን ግን ሞትን ያመጣል ይላልና ሐዘንም እንደዚሁ ዓለማዊ ሐዘን አለ፣ መንፈሳዊ ሐዘን አለ። እሱን ለመለየት ያህል ነው። ነቢየ እግዚአብሔር ዳዊት ሲሳየ ኮነኒ አንብዔ መዓልተ ወሌሊተ ይላል። እንባዬ በቀንና በሌሊት ምግብ ሆነኝ ብሎ ተናግሯል። ለምን? ስለ ኃጢአቱ እያለቀሰ ነበር የሚመገበው። ሲጠጣም ሲመገብም ሲጸልይ ብቻ ሳይሆን ቀኑንም ሌሊቱንም ያለቅስ ነበረ፣ ፈጣሪ ይቅር እንዲለው። የሰራው በደል ያው ተጽፏል በቅዱስ መጽሐፍ ላይ። የሰው ሚስት አስነውሮ ባለቤቷን አስገድሎ በበደል ላይ በደል ሰርቶ ነቢዩ ናታን መጥቶ እግዚአብሔር ተቀይሞሃል ብሎ በምሳሌ ከነገረው በኋላ ነው ይሄንን ያደረገው። እና በሚመገብበት ጊዜ የሚያለቅሰው እንባ ዱብ ዱብ እያለ ምግቡ ላይ ያርፍ ነበረ፣ የሚጠጣው ላይ ሁሉ ያርፍ ነበረ። ለዚያ ነው በመዓልትና በሌሊት እንባዬ ምግብ ሆነኝ ብሎ ተናግሯልና እንዲህ አይነቱ ሐዘን ነው የሚጠቅመው ሐዘን ማለት ነው። ቅዱስ ጴጥሮስ ወደ ውጭ ወጥቶ ምርር ብሎ አለቀሰ ተብሎ በሉቃስ ወንጌል ምዕራፍ 22 ቁጥር 62 ላይ ተገልጿል። ጌታችን መድኃኒታችን ኢየሱስ ክርስቶስን አላውቀውም ብሎ ስለካደ ስለ ራስ በደልና ስህተት ማልቀስ ማለት ነው። በሉቃስ ወንጌል ምዕራፍ 7 ቁጥር 38 ላይ የተጠቀሰችም አንድ ታላቅ እናት አለች። በደሏ የበዛ ኃጢአቷ የበዛ ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ እግር ላይ ሄዳ ያለቀሰችና አንቺ ሴት ኃጢአትሽ ተሰረየልሽ፣ ሃይማኖትሽ አዳነሽ፣ እምነትሽ አዳነሽ ተብላ ከ36ቱ ቅዱሳት አንስት ጋር የተቆጠረች። እናቶች በእንባቸው ለዓለም ይጸልያሉ፣ ችግርን ያርቃሉ። የአንዲት ራሔል እንባ ነው ያን ሁሉ መከራ የእስራኤልን መከራ ያሳጠረውና ከፈርዖን አገዛዝ ነፃ እንዲወጡ ያደረገው። እና የአባቶችም የእናቶችም የወንድሞችም የእህቶችም እንባ በጣም ጠቃሚና አስፈላጊ ነው። ምሕረትን የሚያመጣ እንባ እንደዚህ አይነት ሐዘን ነው። ሌላው ፍቁረ እግዚእ ወደሚለው እንሄዳለን። ዮሐንስ ወንጌላዊ ሌላው ስሙ ምንድን ነው ብለናል? ጌታ ይወደው የነበረው ደቀ መዝሙር የጌታ ወዳጅ ተብሎ ተጠርቷል ማለት ነው። የጌታ ወዳጅ ለመሆን ምንድን ነው የሚያስፈልገው? መታደል ነው። በእውነት እግዚአብሔር ይወደዋል፣ የእግዚአብሔር ሰው ነው መባል ይሄ ልዩ ዕድል ነው። ግን ምን ያስፈልጋል እንደዚያ ለመሆን? አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ውስጥ ሁለት ጊዜ ተናግሯል። እርስ በርሳችሁ ብትዋደዱ፣ ትእዛዜን ብትጠብቁ፣ እርስ በርሳችሁ ብትዋደዱ እናንተ የኔ ወዳጆች ናችሁ ይላል። መጀመሪያ የሚጀምረው ከምንድን ነው? ጌታ እንዲወደን እርስ በርስ መከባበር ነው። እርስ በርስ መዋደድ ነው። እናንተ እዚህ የተሰበሰባችሁ ሁላችሁ ከዚህ በረት ውጭም ያሉ አንድ አባት አለን።
አባታችን ሆይ ብለን የምንጠራው ማለት ነው። አባታችን ብለን ስንጠራ የአንድ ሰው የአንድ አባት ልጆች መሆናችንን ነው የምንገልጸው። የአዳም ልጆች ነን። ከዚያ በመለስ ደግሞ አሁን ጌታችን ኢየሱስ ክርስቶስ ከመጣ በኋላ አባት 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 ብለን እንድንጠራ ተብሎ እንደተገለጸው ሁላችንም አንድ ነን። ነገር ግን ለዚህ አንድነት እርስ በርስ ለመከባበር ለመፈቃቀር ፈተና ሆኖ የመጣብን የዘመኑ መቅሰፍት አለ። ዘረኝነት የሚባል ነገር፣ ቋንቋን መሰረት ያደረገ፣ ብሔርን መሰረት ያደረገ ነገር ቤተ ክርስቲያን ይህን አትቀበለው። ክርስቶስ የሞተው ለሁሉም ነው። እኛ በእግዚአብሔር አንድ ነን። ስለዚህ እርስ በርሳችሁ ስትዋደዱ፣ ትእዛዜን ስትጠብቁ የእኔ ልጆች ናችሁ፣ የጌታ ወዳጆች ልንባል የምንችለው ይህንን ስናስወግድ ነው፣ ይህንን ነገር ስንጸየፍ ነው ማለት ነው። እኔ ያዘዝኋችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ እያለ ይናገራል ዮሐንስ 15:14። ብትወዱኝስ ትእዛዜን ጠብቁ ብሎም ይናገራል ጌታችን መድኃኒታችን ኢየሱስ ክርስቶስ። የዘላለምን መንግሥት ለመውረስ ምን ላደርግ ብሎ አንድ ፈሪሳዊ ጠይቆት ነበር ጌታችን መድኃኒታችን ኢየሱስ ክርስቶስ። በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ ጌታ አምላክህን ውደድ የሚል መልስ ነው የሰጠው። እንግዲህ ሐሳብ፣ ነፍስ፣ ልብ፣ አካላት በሙሉ ከአስተሳሰባችን በሙሉ ጨምሮ ኃጢአትን የማይሰሩ እጆች፣ ኃጢአትን የማያስብ ልብና አይምሮ፣ ኃጢአትን የማይናገር መጥፎ ነገርን የማይነገር አንደበት፣ በፍጹም ልብ መጥፎውን ነገር የማያስብ ልብ ጌታን ይወዳል ማለት ነውና እንግዲህ ፍቁረ እግዚእ ስንል ያ ማለት ነው። ሰማዕት ዘእንበለ ደም የሚለውን እናያለን። አሁን እየጨረስን ነው። ዘመናችን ይዞት የመጣው ሰማዕትነትን የሚጠይቅ ብዙ ፈተና አለ። ቴክኖሎጂ በረከትና መርገም ይዞ መጥቷል። እሳተ ወማየ አቅረብኩ ለከ ደይ እዴከ ኀበ ዘፈቀድከ ይላል። እሳትና ውሃን አቅርቤልሃለሁ፣ ወደ መረጥከው ውስጥ እጅህን ክተት ይላል የእግዚአብሔር ቃል። አሁን በዚህ በቴክኖሎጂ ውስጥ ብዙ የሚጠቅሙ ነገሮች አሉ። ይኸው አሁን በዚህ ማይክ የምናገረው የቴክኖሎጂ ውጤት ነው። እየተቀረጸ ያለው የቴክኖሎጂ ውጤት ነው። የሚሽከረከረው የሚያቀዘቅዘው ሁሉ የቴክኖሎጂ ውጤት ነው። መብራቱ፣ ሁሉ ነገር። ስለዚህ ቴክኖሎጂ ለምን መጣብን ብለን አናማርርም። እግዚአብሔርን እናመሰግናለን። ይህ ሁሉ እግዚአብሔር ለሰው ልጅ አእምሮ ጥበብ ስለሰጠ ነው። ማቴሪያሉም ቁስ አካሉም እውቀቱም በሙሉ ከእግዚአብሔር የተገኘ ነው። አንድ ነገር ልናገር እዚህ ላይ። ሰውየው አራት ሰዎች ቁጭ ብለው አውሮፕላን በሰማይ ላይ ሲሄድ ያደንቃሉ። እኔ ይህን አውሮፕላን በጣም ነው የማደንቀው በእውነት ይላል። አይ እኔ አውሮፕላኑን አላደንቅም፣ አውሮፕላኑን የሚያበረውን ሰውዬ ነው የማደንቀው አለ ሁለተኛው። ሶስተኛው ደግሞ እኔ አውሮፕላኑንም አብራሪውንም አላደንቅም፣ አውሮፕላኑን የሰራውን ሰውዬ ነው የማደንቀው አለ። አራተኛው ግን ምን አለ? እኔ አውሮፕላኑንም አብራሪውንም ሰሪውንም አላደንቅም፣ እኔ የማደንቀው አውሮፕላኑን እንዲሰሩ ማቴሪያሉን ቁስ አካሉን የፈጠረላቸውን አምላክ፣ እንዲሰሩ እውቀት የገለጸላቸውን አምላክ፣ እንዲያበር እውቀት የሰጠውን አምላክ ብቻ ነው የማደንቀው አለ። በቃ በአራት ነጥብ ዘጋው ማለት ነው። ስለዚህ ቴክኖሎጂ ቢመጣ ይጠቅምናል፣ ግን ሁሉን ለእግዚአብሔር ክብር አድርጉት ነው የተባለው። እግዚአብሔር ይመስገን። ጥበበኞች ነን ሲሉ ምን ሆኑ? አብዳነ ኮኑ፣ ሰነፎች ሆኑ ይላልና እግዚአብሔር ከሌለን ምንም የለንም፣ የፈለገውን ነገር ብናደርግ ማለት ነውና በዚህ ዘመን ውስጥ የመጡ ብዙ ነገሮች አሉ። ብዙ ትውልድ የሚበከልባቸው እንደ ፖርኖግራፊ አይነት ገብተው ለመውጣት የተጨነቁበት የተቸገሩበት፣ ወጣቶች ቅድስናቸውን ሃይማኖታቸውን የሚያረክሱበት homosexuality የሚባል ነገር፣ paganism፣ እግዚአብሔር የለሽነት፣ Satanism የሚባል ሰይጣንን ማምለክ፣ ኢሉሚናቲ የመሳሰሉ ነገሮች ሁሉ አሁን ቴክኖሎጂውን ተጠቅመው እየተሰራጩ በእያንዳንዱ ትውልድ ውስጥ እየገቡ ነው። ወደፊት ያለው ዘመን የልጆቻችን ዘመን በእውነት እግዚአብሔር ይጠብቃቸው። ከራሳችን በላይ ለልጆቻችን ልናዘን፣ ልናለቅስ፣ ልንጸልይ ይገባል። እነዚህን ነገሮች የሚጸየፍ ስብዕና ሰማዕት ዘእንበለ ደም ማለት ነው። ደም ሳያፈስ ሰማዕት የሆነ፣ ከነዚህ ርኩሰቶች ሁሉ ራሱን የሚጠብቅ ክርስቲያን ሰማዕት ዘእንበለ ደም ማለት ይሄ ነው። የኑሮ ጉዳይን ስናይ ደግሞ እንደዚሁ የኑሮ ውድነት የሚያመጣው የሚፈጥረው ጫናና ፈተና በጉቦ ካልሆነ የማይፈጸሙ ጉዳዮች አሉ። አጭበርብሮ ዋሽቶ ካልሆነ የማይታለፉ ነገሮች አሉ። በንግዱ ዓለም ውስጥ ያላቸው ሰዎች ይህን ሁሉ ተጸይፎ ማለፍ ሰማዕት ዘእንበለ ደም ማለት ነው። ከክርስትናዬ ጋር አይሄድም ይሄ፣ እኔ ክርስቲያን ነኝ፣ ቅዱስ መጽሐፍ አይፈቅድልኝም ብሎ እነዚህንና የመሳሰሉትን ነገሮች ዘረኝነቱን መጸየፍ ራሱ ሰማዕት ዘእንበለ ደም ያሰኛልና ከዚህ ሁሉ እንደው ተጠብቀን እግዚአብሔር ረድቶን በጸሎት ጸንተን የእግዚአብሔር ልጆች ተብለን እንደ ዮሐንስ ወንጌላዊ ሰማዕት ዘእንበለ ደም ለመባል ያብቃን እግዚአብሔር አምላካችን። ሌላው ትህትና እንማራለን ከዚህ ቅዱስ ሐዋርያ። ትህትናው ምንድን ነው? በወንጌሉ ላይ ወደ አምስት ስድስት ጊዜ ጽፏል ስለ ራሱ። ምን እያለ ነው ግን የጻፈው? ዘያፈቅሮ እግዚኡ፣ ጌታ የወደው የነበረው ደቀ መዝሙር ማን እንደሆነ አልገለጸም። እኔ ብሎ አልተናገረም። ዮሐንስ ብሎ ስሙን አልጠቀሰም። ዝም ብሎ እንዲሁ ጌታ የወደው የነበረው ደቀ መዝሙር እያለ ብዙ ቦታ ጽፏል ስለ ራሱ። ቁጥሮቹን ከፈለጋችሁ ልሰጣችሁ እችላለሁ። አራት አምስት ቦታ ላይ ያለ ዮሐንስ ወንጌል ላይ ማለት ነው። እና ምንድን ነው የሚያስተምረን ከዚህ? ራሳቸውን ቅድስናቸውን ደብቀው ነው የሚኖሩት ቅዱሳን። ኃጢአታቸውን እንጂ ቅድስናቸውን ሰው እንዲያውቅላቸው አይፈልጉም። ነቢየ እግዚአብሔር ዳዊት የእስራኤል አስተዳዳሪ ንጉሥ ነው። ግን በጸሎቱ ውስጥ አንሰ ነዳይ ወምስኪን አነ፣ እኔ ምስኪን ነኝ፣ ችግረኛ ነኝ እያለ ነው የሚጸልየው። እንዲያውም ከዚህ አልፎ አንሰ ዕፄ ወአኮ ሰብእ፣ እኔ ሰው አይደለሁም ትል ነኝ ሁሉ ብሎ የተናገረበት ቦታ አለ። እና የክርስትና ሕይወት እንዲህ አይነት ነገር ነው። ነገር ግን ይህንን ይዘን ዓለም ውስጥ ብንገባ ደግሞ ሊያስኬደን ይችላል። ዓለም የምትፈልገው እኔ እችላለሁ፣ በቃ እኔ ነኝ ይህን ነገር መውሰድ ያለብኝ። በተለይ በውጭው ዓለም ብትወጡ ራሱን ደፍቶ እንደዚህ የሚኖር ሰው በቃ አለቀለት። በቃ እኔ ብሎ ራሱን አጉልቶ በደንብ መሟገት፣ ራሱን ማሳየት አለበት በችሎታው ማለት ነው። በዓለማዊ ሕይወት ስናይ እኛ በስነ ምግባር ታንጸን በሃይማኖት ያደግን ሰዎች ነን እና ትንሽ እንጎዳለን ወደ ሌላው ዓለም ስንሄድ። በእውነት ይሉኝታ አለ፣ ስነ ምግባር አለ። ሌላውን ስታዩት ደግሞ የሌለውን ለማሳየት ነው በቃ የሚብለጠለጠው። ሻይ ቀረበላቸው ይባላል ለዓለም ልጆች። እንግዲህ ሁሉም ዓለም ተሰብስበው ይሁን አላውቅም፣ ብቻ ታሪኩ አስተማሪ ነው። እና ያለ ስኳር ሰጧቸው ይባላል ለልጆቹ። እጃቸውን እያወጡ ስኳር የለም፣ ስኳር የለም፣ ስኳር የለም አሉ ሁሉም ልጆች። የኢትዮጵያ ልጆች ግን አንገታቸውን አቀርቅረው ጥጥት አረጓት ባዶዋን ይባላል። እና ለራስ መቆምም ያስፈልጋል በዓለማዊ ሕይወት ሲሆን ማለት ነው እንጂ ተረግጠን መብታችንን ተነጥቀን መኖር የለበትም። በዚህ በመንፈሳዊ ዓለም ስንመጣ ነው እኔ ጻድቅ ነኝ፣ እኔ ቅዱስ ነኝ፣ እኔ እንዲህ ነኝ፣ እንዲህ አድርጌያለሁ፣ መጽውቻለሁ፣ እንዲህ አልጾሜያለሁ፣ እንዲህ ሰግጃለሁ ተብሎ በፍጹም አይወራም። ኃጢአታችንን ብቻ ነው እግዚአብሔር ነው በድብቅ በህቡዕ ያደረግከውን የዐስየከ ክሱተ በግልጽ ይከፍልሃል፣ ማቴዎስ 6 ላይ የተነገረው ማለት ነው። የመጨረሻው ጥቅስ የሚሆነው ምንድን ነው? ቅዱስ ዮሐንስ ወንጌላዊ የሚታወቀው እስከ እግረ መስቀሉ መከራውን እስከ መካፈል በዕለተ ዓርብ ከመስቀሉ እግር ስር ሳይለይ እስከ መጨረሻው የታመነ አባት ነው። ሌሎቹ ሐዋርያት በፍርሃትም ይሁን በምን አንፈርድም በእነሱ ላይ፣ እኔ ማን ነኝና። እሱ ግን ከሌሎቹ እዚያ መስቀሉ እግር ስር ተገኝቶ ቅድስት ድንግል ማርያምን በእናትነት የተረከበ አባት ነው። እስከ ሞት ድረስ የታመንክ ሁን ይላል ይሄው ሐዋርያ በራእየ ዮሐንስ ምዕራፍ 10 ቁጥሩ ነው 10፣ ምዕራፉ 2 ቁጥር 10 ላይ እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ ብሎ ከሰባቱ አብያተ ክርስቲያናት ለአንዱ የጻፈው ነው። ክርስትና መጀመር ሳይሆን መጨረስ ነው ዋጋ የሚያሰጠው። ጸሎት ጀምራችሁ አታቋርጡ። ጾም ጀምራችሁ አታቋርጡ። ከዚህ ጉባኤም በመቅረት አታቋርጡ። በእውነት ብዙ ታተርፋላችሁ። እንዲሁ ትምህርትም እንኳን ባትማሩ ሁለት ወይም ሶስት ሆነው በተሰበሰቡበት እኔ በመካከላቸው እገኛለሁ ይላል። ቅዳሴ ማስቀደስ ብዙ በረከት ነው ያለው። ማህሌት መቆም መሳተፍ፣ ሰዓታት መቆም፣ የሰርክ ጉባኤ የሚመቻችሁ ካላችሁ መጨመር እንጂ መቀነስ፣ ዓለም አናወዘችኝ ጊዜ የለኝም ብለን ወደ ስጋ ብቻ መሮጥ አይጠቅምም። በእውነት መንፈሳዊ ሕይወትም ላይ ልንሰራ ይገባልና መጨረሻችን እንዲያምር እግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። እናታችን ቅድስት ድንግል ማርያም ለቅዱስ ዮሐንስ ሐዋርያ ወይም ወንጌላዊ በእናትነት ተሰጥታለች። እሱም በልጅነት እነኋት እናትህ እነሆ ልጅሽ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጥቷታል። እርሷ ለዚህ ታላቅ አባት እናት ከሆነች ለእኛስ ምናችን ናት? ይእቲ ማርያም እምነ ወእሙ ለእግዚእነ ሰአሊ በእንቲአነ ይላል ቅዱስ ያሬድ። ማርያም እናታችን ናት፣ የጌታችንም እናት ናት። የጌታችን እናት የሆንሽ የሁላችንም እናት የሆንሽ ለምኝልን፣ ሰአሊ በእንቲአነ፣ ስለኛ ለምኝ ይላል። ነቢየ እግዚአብሔር ዳዊትም እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። ወብእሲ ተወልደ በውስቴታ፣ በውስጧም ሰው ተወልዷልና ብሎ ይናገራል። አባ ሕርያቆስ ዘጋስጫ ደግሞ በሰዓታቱ ላይ ሰአሊ ለነ ማርያም እምነ ወእሙ ለእግዚእነ ይላታል። የጌታችን እናት የሁላችንም እናት ቅድስት ሆይ ለምኝልን እያለ ደርሷል፣ ጸልየዋል። ቅዱስ ያሬድ ደግሞ አብዝቶ አስፍቶ ብዙ አዚሟል ስለ እናታችን ስለ ድንግል ማርያም። በዜማ ልዝጋው። እግዝእትየ እግዝእትየ እብለኪ ወእሙ ለእግዚእየ እብለኪ የሚል ከዝማሬ ውስጥ አንዷ መስመር አዝማቿን ቆርጬ ነው ያወጣኋት። ዝማሬ መዋሥዕት የሚባል ድርሰት አለና እግዝእትየ እብለኪ ወእሙ ለእግዚእየ እብለኪ ነው የሚለው። እናቴ ሳይሆን እመቤቴ እልሻለሁ፣ የጌታዬ እናት እልሻለሁ እያለ ነው ያዜመው። የሰማነውን በልቡናችን ያኖርልን። የሰማነውን መንፈሳዊ ፍሬ የምናፈራበት መንግስቱን የምንወርስበት ያደርግልን። ወስብሐት ለእግዚአብሔር። አብሮ ያሰማን፣ አብሮ ያሰማን። አሜን።